ኢትዮጵያ ባለፉት ጊዜያት በርካታ የውጭ ታሪካዊ ጠላቶችና የውስጥ ባንዳዎች የገጠሟት ሲሆን የእነዚህ ባንዳዎች ህልም ግን ሳይሳካ መክኖ ቀርቷል። ዛሬ ላይ ከጉያዋ የወጣው አሸባሪው ትህነግ ከውጭ ታሪካዊ ጠላቶቻችን የተቀበለውን ኢትዮጵያን የማፍረስ እኩይ ሴራ አንግቦ ጦርነት ከፍቷል። ህወሓት በየትኛውም የውጭ ታሪካዊ ጠላቶቻችን ተደግፎ በከንቱ ቅዠት ለሶስተኛ ጊዜ ጦርነት ይክፈት እንጂ የኢትዮጵያውያንን የተባበረና ብርቱ ክንድ ዘንግቶት አይደለም። ዋልታ ያነጋገራቸው የጅማ ከተማ ነዋሪዎች ከምንም ነገር በላይ ቅድሚያ የምንሰጠው ለሀገራችን ነው ያሉ ሲሆን ለዚህ ደግሞ በየትኛውም አቅጣጫ ከመንግስት ጎን እንቆማለን ያሉት።
ህዝቡ ከመንግስት ጎን ሆኖ ሰላሙን መጠበቅ አለበት። በየመንደሩ በየሰፈሩ ግጭትን መንስኤዎችን ለመንግስት መረጃ መቀበል አለበት። ሰላሙን በራሱ መጠበቅ መቻል አለበት ነው።
ህዝቡ ጋር ነው። አንድ ላይ ካልሆነ ምንም መንግስት ብቻ አሁን ለምሳሌ ቀበሌ ድረስ መጥቶ መንግስት የሆነ ነገር ማድረግ አይችልም። መንግስትም ሆኖ ህዝብ ጋር ካልሆነ ምንም አይነት ነገር መፍትሄ ሊኖር አይችልም። ገባሽ አይደለም?
መንግስት ብቻውን ህግ አያስከብርም። እኛም ከጎኑ ሆነን ህግ የማስከበር ግዴታ አለብን እና ከመንግስታችን ጎን ነን።
ህዝቡም አንድ ላይ የራሱን ደህንነት ሰላምን ህዝቡ ነው መጠበቅ ያለበት። መንግስት ብቻውን ምንም ማድረግ የሚችለው ነገር የለም። እናም ሀገራችንን እንጠብቃለን፣ እናለማለን። ከመንግስት ጋር ሁሌም ወደፊት አንድ ላይ እንጓዛለን። ለሀገራችን ሰላም ዘብ እንቆማለን።
አለሁ እኔም ወታደር ነኝ ባለኝ ሙሉ አቅሜ፣ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ።
መጪው አዲስ ዓመት 2015 ሀገራችን ሰላም እንድትሆንና የጀመርነውን የብልጽግና መንገድ ለመቀጠል የትኛውንም መስዋዕትነት እንከፍላለን ብለዋል። በመጪው አዲስ ዓመትም 2015 መንግስት የስራ ዕድል ፈጠራ ላይ ትኩረት እንዲያደርግና በየተቋማቱ የተንሰራፋውን የሌብነት ተግባር በመፈተሽ አስፈላጊውን እርምጃ ሊወስድ ይገባል ብለዋል።
በ2015 መንግስት ማድረግ ያለበት ለወጣቶች ስራ መፍጠር አለበት እና ማመቻቸት አለበት። ሁሉንም ነገር ማለቴ ያው በሚቻላት መጠን ሀገሪቷ በሚቻላት መጠን ለወጣቶች የስራ እድልን ማስፋት አለበት ብዬ ገምታለሁ። ለ2015 ፈጣሪ በሰላም ያደርሰን፣ ሀገራችን ደግሞ ሰላም ትሆናለች ብዬ ገምታለሁኝ።
እንደ መንግስት አንደኛ ስራ እድል ቢያንስ 80% ስራ እድል ይፈጥራል ብዬ እጠብቃለሁ። 90% ደግሞ ሰላም ይረጋጋል ብዬ ነው የምጠብቀው።
መንግስት ወጣቱ ላይም ትኩረት ሰጥቶ ስራ በቃ የሆነ አሁን ለምሳሌ ስራ ፈቶች ስራ ቢይዙ በአንድ በኩል የሆነ በቃ ወደ ስራ ትኩረቱን ወደዛ ነው ማድረግ ያለበት። ስራ ፈት ደግሞ በበዛ ቁጥር የሆኑ ወደ የማይሆን ነገር ውስጥ ይገባሉ። ገባሽ አይደል? ማንም ጥቅም ፈላጊ ስለሆነ ያን ነገር ወደ ጥሩ ነገር ለመቀየር መሞከር አለበት መንግስት። የመጀመሪያ ወጣቱ ላይ ቢሰራ ጥሩ ነው።
2015 ላይ መንግስት ሌቦችን እንዲያስተካክልልን፣ ስራም እየሰራን በእያንዳንዱ ቢሮ ላይ ራሱ በትክክል ስራ መስራት አልቻልንም። በትክክል አያስተናግዱንም እና መንግስት እሱ እንዲያስተካክልልና ስራ አጥ ደግሞ ወደ ስራው እንዲገባ።
ስራ የሚሰጥም ስራ የሚቀጠርም አንድ በትውውቅ ነው። ወደ ታች ወርዶ መንግስት ቢሰራ ጥሩ ለውጥ ይመጣል ብዬ አስባለሁ። ይህንን ነገር መንግስት ተጠቅሞ ከስራ አጥ ጋር፣ ከወጣቶች ጋር፣ ከሚመለከተው አካላት ጋር አብሮ ቢሰራና ቢወያ ጥሩ ለውጥ ይመጣል ብዬ አስባለሁ።
ሀገራዊ አንድነትን ማስቀጠል ከምንም በላይ ቅድሚያ የሚሰጠው ነው ያሉት ነዋሪዎቹ ለሀገራዊ አንድነት የበኩላቸው ሚና እንደሚወጡም ተናግረዋል።